ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በዛሬው ልዩ ፕሮግራማችን ባለፉት ቀናት ምን አዲስ ክስተት አለ ስንል ያዘጋጀነውን ወደ እናንተ ለማድረስ ወደናል። ባለፉት ቀናት በኢትዮጵያ አበይት አጀንዳ ከሆኑት ክስተቶች መካከል የህወሓት ከሽብርተኝነት መዝገብ በህዝብ ተወካዮች ምክር ቤት ነፃ መባሉ ዋነኛው አጀንዳ ነበር። ለ2 ዓመታት በሰሜን ኢትዮጵያ በፌዴራል መንግስቱና የህወሓት ኃይሎች መካከል የተደረገው ጦርነት በንጹሐን ዜጎች ላይ ካደረሰው አስከፊ ጉዳት ባሻገር የሀገሪቱ ኢኮኖሚ ላይም ከባድ ኪሳራን አድርሷል። የሰሜን ኢትዮጵያውን ጦርነት ተከትሎ ህወሓት የሽብርተኛ ድርጅትነት መዝገብ ውስጥ እንዲገባ ውሳኔ መተላለፉም ይታወሳል። የፕሪቶሪያውን የሰላም ስምምነት ተከትሎም ህወሓትን ከሽብርተኝነት መዝገብ ውስጥ ይሰረዝ ወይ አይሰረዝ በሚለው ላይም በተወካዮች ምክር ቤት አባላት መካከል ውይይት ተደርጓል። ከ500 በላይ አባላትን የያዘው የህዝብ ተወካዮች ምክር ቤት ልዩ ስብሰባው በተካሄደበት ዕለት 280 የምክር ቤቱ አባላት ተገኝተው ነበር። በሂደቱ 61 ተቃውሞና 5 ድምፀ ታቅቦ የተመዘገበ ቢሆንም ህወሓትን ከሽብርተኝነት መዝገብ ውስጥ የመሰረዙ ውሳኔ በአብላጫ ድምጽ ተወስኗል። ህወሓትን ከሽብርተኝነት መዝገብ ውስጥ የመሰረዙ ውሳኔ በአብላጫ ድምጽ የተወሰነ ቢሆንም ውሳኔው በተለያዩ አካላት ተቃውሞ ገጥሞታል። ውሳኔውን የሚደግፉት አካላት ቁጥርም ጥቂት የሚባል አይደለም። በህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ ተጥሎ የነበረው የሽብርተኝነት ቡድን ፍረጃ በህዝብ ተወካዮች ምክር ቤት እንዲነሳ መደረጉን ኢዜማና አብን ተቃውሞታል። ህወሓትን ከሽብርተኝነት መሰረዝ ዘላቂ ሰላም የሚያመጣ አይደለም ያለው ኢዜማ ውሳኔው ጊዜውን የጠበቀና ትክክለኛ አይደለም በማለት ተቃውሞውን ገልጿል። አብን በበኩሉ ውሳኔው በተላለፈበት ዕለት በርካታ የህዝብ ተወካዮች ምክር ቤት አባላት ያልተገኙበትና ከ60 በላይ ተቃውሞ በተመዘገበበት ሁኔታ የተላለፈውን ውሳኔ የማይደግፍ መሆኑንና ከህጋዊነት አንጻርም ተቀባይነት እንዳይኖረው ያደርጋል ብሏል። ኢዜማና አብን በተናጥል ባወጡት የተቃውሞ መግለጫ ላይ እንዳሉት በሰሜን ኢትዮጵያ የተካሄደውን ጦርነት ለማስቆም በመንግስትና በህወሓት መካከል የተፈረመው የፕሪቶሪያው ስምምነት ሙሉ ለሙሉ አለመተግበራቸውን በመጥቀስ ቡድኑን ከሽብርተኝነት ፍረጃ ማውጣትን ተቃውሞታል። ኢዜማ ትጥቅ ሙሉ በሙሉ አለመፈታቱ፣ የትግራይን የሽግግር መንግስትን በፌዴራል መንግስት የበላይነት ስር አለመቋቋሙ፣ ለተፈጸሙ ጥፋቶችና ወንጀሎች ተጠያቂነት አለመኖሩ፣ መከላከያ ሰራዊት ሙሉ ለሙሉ ትግራይን አለመቆጣጠሩን በመጥቀስ ውሳኔውን ተቃውሞታል።
ሀገራችን ኢትዮጵያ ባለፉት ዓመታት ውስጥ በጦርነት አዙሪት ውስጥ እንድትቆይ በመደረጓ ይህ የጦርነት አዙሪት ለድህነትና ለችጋር ዳርጓታል የሚል ማብራሪያ አቅርበዋል። ትክክል ነው። መርሳት የሌለብን ግን ለእነዚህ ሁሉ የጦርነት አዙሪቶች ዋነኛው culprit TPLF ነው። ስለዚህ የ TPLF የሽብርና ከጦርነት ፖለቲካ የመስራት፣ ከቀውስ ፖለቲካ የመስራት ባህሪ ባልተቀየረበት ሁኔታ አሁንም TPLF ን ከሽብር list ማንሳት ታሪካዊ ስህተት ነው ብዬ አስባለሁ።
የፕሪቶሪያ የሰላም ስምምነት መፈረሙ ድጋፍ ያለው ሆኖ ጦርነቱ የቆመ እንጂ ያላለቀ እንደሆነም ስለሚታወቅ የዚያ ማሰሪያ የስምምነቱ ተግባራዊ መሆን ስለሆነ ምን ያህል ስምምነቱ ተግባራዊ ሆኗል የሚለው ለዚህ ምክር ቤት ቀርቦ ምክር ቤቱ ጉዳዩን በጥልቀት መርምሮ በሚደርስበት አቋም ወደሚቀጥለው ምዕራፍ ለመሸጋገር በር መክፈት አመች ይሆን ነበር። በዚህ ደረጃ ይሄ የህወሓት አሸባሪነት አዋጅ እንዲሰረዝ የቀረበ ውሳኔ ሀሳብ ጊዜውን የጠበቀ ነው ብለን አናምንም።
ይህን የሽብርተኝነት ክስ የሚነሳለት ከሆነ ምን ያክል የሀገራችን ሰላም ሊያረጋግጥ ይችላል? ምክንያቱም ባለፉት ጊዜያት በተለይ ባለፉት 4 ዓመታት ከውጭ ኃይሎችና ከሀገር ውስጥ ሽብርተኞች፣ ጽንፈኞች ጋር በጋራ በመሆን የነበረው የሰላም እጦት፣ የሰላም መደፍረስ፣ የዜጎቻችን መፈናቀልና ሞት የህወሓት እጅ እንዳለበት በተለያየ ሚዲያ ሲነገር የነበረ፣ መንግስትም ለኢትዮጵያ ሲነግር የነበረ ጉዳይ ነው። So አሁን ምን ማስረጃ ኖሮ ነው? ምን ማረጋገጫ ኖሮ ነው ህወሓት ከሽብርተኝነት፣ ቅድም የተከበሩ የመንግስት ተጠሪ ተስፋዬ በልጅጌ እንደገለጹት የሰላም ማነው የሽብርተኝነት ድርጊቱ ህወሓት አቁሟል የሚል መረጃ ነው የሰጡ። ምንድን ነው ማቆሙን ማስረጃ የሆነ ነገር በይፋ ይሄ ነው የሚባል ነገር ምንድን ነው ያለው?
ውሳኔውን የሚደግፉት አካላት ቁጥርም ጥቂት የሚባል አይደለም።
ትግራይ ህዝብም አንዱ የኢትዮጵያ አካል ነው። ህዝባችን ነው። ወንድሞቻችን ናቸው። እናቶቻችን ናቸው። ለነሱ ካላሰብን እውነቱን ምንነትን ይዘን ነው እዚህ የምንቀመጠው።
ህወሓትን ከአሸባሪነት አነሳ ማለት ኢትዮጵያ ትፈርሳለች የሚል እምነት የለኝም። ህወሓት ድርጅት ነው፣ ቡድን ነው። ሰውን የምንቀርበው የምናደራጀው በፍቅር ስናሸንፍ ብቻ ነው።
ይህ በእንዲህ እንዳለ በሌላ በኩል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በፕሪቶሪያ የሰላም ስምምነቱ ከተፈረመ በኋላ ህወሓትን ከሽብርተኝነት መዝገብ ማውጣት የሚጠበቅና መሆንም ያለበት ውሳኔ ነው ብለዋል። ቀድሞውንም ህወሓት በሽብርተኝነት መዝገብ ውስጥ የገባበት ሂደት የተሳሳተ ነበር ብለዋል ፕሮፌሰር መረራ። ስምምነቱን በፕሪቶሪያ ከዛም በኬንያ ከፈረሙ በኋላ እስካሁን መቆየት አልነበረበትም ባይ ነኝ ሲሉም ተናግረዋል። ፕሮፌሰር መረራ ለቢቢሲ በሰጡት አስተያየት ህወሓት ከሽብርተኝነት ነፃ መውጣቱን የሚቃወሙ ወገኖች ራሳቸው ነፃ አይደሉም ነው ያሉት። ኢዜማና አብንን የመሳሰሉ ፓርቲዎች ከዚህ ቀደም መንግስትን ግፋ በለው በማለት ለብዙ ህይወት መጥፋትና የንብረት ውድመት ከፍተኛ ሚና ተጫውተዋል ብለዋል ፕሮፌሰር መረራ። ፕሮፌሰር መረራ ጉዲና በሰሜን ኢትዮጵያው ጦርነት ቆሞ በድርድር የተፈታው ችግር በኦሮሚያም እንዲካሄድ ጠይቀዋል። የህወሓትን ከሽብርተኝነት መዝገብ ውስጥ መሰረዝን ተከትሎ ጠቅላይ ሚኒስትር አብይ አህመድ አቶ ጌታቸው ረዳን የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አድርገው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት ባለፉት ቀናት ማስታወቁም ሌላው አጀንዳ ነበር። የሚኒስትሮች ምክር ቤት መጋቢት 9 ቀን 2015 ባካሄደው መደበኛ ስብሰባ የትግራይ ክልል አካታች ጊዜያዊ አስተዳደር ደንብን ማጽደቁ ተመልክቷል ያለው መግለጫው፣ በዚሁ ደንብ አንቀጽ 3 ንዑስ አንቀጽ 2 መሰረት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አቶ ጌታቸው ረዳን የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አድርገው መሾማቸውን አስታውቋል። ርዕሰ መስተዳድሩ በክልሉ የሚንቀሳቀሱ የተለያዩ የፖለቲካ ኃይሎችን ውክልና የሚያረጋግጥና አካታች የሆነ አስተዳደር በመዋቅር የክልሉን አፈጻጸም አካል የመምራትና የማስተባበር ኃላፊነት እንደተጣለባቸው መግለጫው አክሎ ገልጿል።
ዝንጉርጉር ሕብሪ ምልክዕ መሶብና ብሪ ኣዶ ሚልዮናት ኸበሪ።
አቶ ጌታቸው አዲስ የተቋቋመው የትግራይ ክልል ጊዜያዊ አስተዳደርን ለመምራት በጠቅላይ ሚኒስትር አብይ አህመድ መሾማቸው ከተገለጸ ከአንድ ቀን በኋላ ጋዜጣዊ መግለጫ ሰጥተዋል። በዚህም በክልሉ ኢኮኖሚያዊ፣ ፖለቲካዊና ዲሞክራሲያዊ ማሻሻያዎችን ለማካሄድ እንደሚሰሩ የገለጹት አቶ ጌታቸው ረዳ በጦርነቱ ወቅት ለተከሰቱት ችግሮች መፍትሄ ለመፈለግ እንደሚሰሩም ገልጸዋል።
ተፈናቃዮቹን ወደ ቦታቸው ከመመለስ አንጻር መሰራት ያለባቸው ቀሪ በርካታ ስራዎች አሉ። የህዝባችንን ወደ ተረጋጋ ኑሮ ለመመለስ የሚያስችሉ ማህበራዊ ግልጋሎቶችን በተሟላ መልኩ ከማምጣት አንጻር በጣም ሰፋፊ ጉድለቶች አሉ።
ላለፉት 2 ዓመታት ከፌዴራል መንግስት ጋር ወታደራዊ ግጭት ውስጥ የገባው የትግራይ ሕዝብ ትግል ምክንያታዊ ነበር ያሉት አቶ ጌታቸው አሁን ወደ አዲስ ምዕራፍ ሊሸጋገር የሚችል ሰላማዊ ትግል መጀመሩን ተናግረዋል። በቀዳሚነት የሚመሩት ጊዜያዊ አስተዳደር በቀጣይ ስለሚያከናውናቸው ተግባራት የጠቀሱት ጊዜያዊ ርዕሰ መስተዳድር አቶ ጌታቸው ረዳ በክልሉ ዘላቂ ሰላም ለማምጣት የጦር ወንጀል ተጠያቂነትን ማረጋገጥ፣ በሌሎች ኃይሎች ተይዘዋል ስላሏቸው አካባቢዎች እንዲሁም ስለ ኤርትራና የአማራ ኃይሎችም ተናግረዋል። ምዕራብ ትግራይ፣ ደቡብ ትግራይ፣ የሰሜን ምዕራብ ትግራይ አካል የሆነው ጸለምቲ ወደ ነበሩት የቀድሞ ቦታዎች አለመመለሳቸው ብቻ ሳይሆን እየደረሰ ያለው መፈናቀልና የዘር ማጥፋት አሁንም በግልጽ እየቀጠለ ነው ብለዋል።
የአማራ ታጣቂዎች የኛ ነው ብሎ ያሉት በጉልበት የተያዘ አካባቢ ምዕራብ ትግራይ ብቻ ሳይሆን ጸለምትም ደቡብ ትግራይ ውስጥ እንደዚሁ ተመሳሳይ ነገሮች ይከናወናሉ። እነዚህ ነገሮች በእኛ እምነት ፌዴራል መንግስቱ ይህንን ነገር የማስቆም ግዴታ አለበት።
የመጀመሪያ የጊዜያዊ አስተዳደሩ የመጀመሪያ priority ብለን ከምናስቀምጣቸው ነገሮች ውስጥ ህዝቡ ከተፈናቀለበት ወደ ተፈናቀለበት ቀዬ እንዲመለስ ማድረግ፣ እንደዚህ የማህበራዊ አገልግሎቶችን ማስጀመር ባልተናነሰ እነዚህ ጉዳዮችም በቂ ትኩረት ሊሰጠው የሚገባ ነው።
በትግራይ ክልል ስላሉ ኃይሎች በተመለከተ በሰጡት መግለጫ ከትግራይ እንዲወጣ ግፊት ሲደረግበት የቆየው የኤርትራ ጦር ካለፈው ጥር ወር ጀምሮ ከተለያዩ የሰሜን ምዕራብና መካከለኛው ትግራይ አካባቢዎች ለቆ መውጣቱ ሲገለጽ ቆይቷል ያሉት አቶ ጌታቸው ረዳ፣ ሆኖም አሁንም የኤርትራ መንግስት ከአብዛኛው የትግራይ አካባቢዎች አልወጣም ሲሉ ተደምጠዋል። አቶ ጌታቸው ረዳ
አሁንም በህገ መንግስቱ መሰረት መፈታት ያለባቸው ጉዳዮች ከኤርትራ ሰራዊት መውጣት፣ ከሌሎች የጎረቤት ታጣቂዎች መውጣት ጋር በተያያዘ በጎ ጅምሮች ያሉ ቢሆንም አሁንም ቢሆን መጠናቀቅ ያለባቸው ጉዳዮች አሉ። አሁን አንድ ነገር መናገር የሚቻለው ከኤርትራ ሰራዊት መውጣት አንጻር ፌዴራል መንግስት ጠቅላላው የኤርትራ ሰራዊት ትግራይ ውስጥ ነው የነበረው። የተደራጁት units የሚባሉት እንዲወጡ ከማድረግ አንጻር የተሰራ ስራ አለ፣ ስኬታማ ሊባል የሚችል። ሆኖም ግን አሁንም በበርካታ የትግራይ አካባቢዎች የኤርትራ ሰራዊት presence አለ ብቻ ሳይሆን በገባባቸው አካባቢዎች በርካታ ግፎችንም ይፈጽማል።
የህዝብ ተወካዮች ምክር ቤት ህወሓትን ከሽብርተኝነት መሰረዝ ጊዜያዊ አስተዳደር ፈጥኖ ስራውን ማከናወን እንዲችል ወሳኝ መሆኑን የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። በፌዴራል መንግስቱና በጊዜያዊ አስተዳደሩ መካከል በጀት በማዘጋጀት የወንጀል ክሶች ማንሳትና ሌሎች ተያያዥ ጉዳዮች ዙሪያ ውይይትና ግንኙነት መጀመሩንም ዶክተር ደብረጽዮን ተናግረዋል። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደራችን የታለሙት ግቦች እንዲሳኩ በእኛ ወገን ሁሉንም አቅማችንን በማስተባበር እንረባረባለን ያሉት ዶክተር ደብረጽዮን ሁሉም የትግራይ አቅም ጊዜያዊ አስተዳደሩን ለመደገፍ እንዲነሳም ጥሪ አቅርበዋል። የጊዜያዊ አስተዳደሩን አወቃቀር በተመለከተም ከሰራዊቱ ጋር ከምሁራን በተጨማሪ አሁን ባለው ሁኔታ በጊዜያዊ አስተዳደሩ የተካተቱ ፓርቲዎች ህወሓትና ባይቶና መሆናቸውንም አስታውቋል። ጊዜያዊ አስተዳደሩም በመዋቅር ረገድ ከፍተኛ ተጽዕኖዎች እንደነበሩ ያመላከቱት ሊቀመንበሩ በተለይ በህወሓት ላይ የነበረው የበረታ ቢሆንም የህዝባችን ችግር በማስቀደም እንዲታለፍ ተደርጓል ብለዋል። አሁን ያለንበት ጊዜ የትግራይና የህዝቦቿን መጻኢ ሁኔታ የሚወሰን ነው ያሉት ዶክተር ደብረጽዮን በአሁኑ ወቅት ወራሪዎች ከትግራይ ያልወጡበት፣ ተፈናቃዮች ወደ ቀያቸው ባልተመለሱበት፣ ወንጀለኞች ተጠያቂ የሚሆኑበት መንገድ ባልተቀየሰበት፣ ህዝባችን በርካታ ድጋፎች በሚፈልጉበት ጊዜ ላይ እንገኛለንም ብለዋል። ስለዚህ አሁን ያለንበትና የገባንበት መድረክ በጥንቃቄ ከተያዘ፣ በአግባቡ ከተመራ ችግሮቻችንን ተሻግረን ወደምንፈልገው ቦታ ለመድረስ የሚያስችለን በመሆኑ እጅ ለእጅ ተያይዘን መሻገር እንፈልጋለንም ብለዋል። በሌላ በኩል አሜሪካና ሌሎች ሀገራት በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶችን ለማጣራት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ለተቋቋመው ኮሚሽን የመመርመሪያ ቡድን ድጋፋቸውን እንዲሰጡ ሂውማን ራይትስ ዎች ጠይቋል። የአሜሪካ የውጭ ጉዳይ መስሪያ ቤት ከ2 ዓመት በላይ በዘለቀው የሰሜን ኢትዮጵያ ጦርነት የጦር ወንጀሎች፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ተፈጽሟል በሚል ሪፖርት መውጣቱን የጠቀሰው ተቋሙ ይህንን ለመመርመር ቡድኑ ድጋፍ ከማድረግ ጎን ለጎን ሊሄድ ይገባል ብለዋል። አሜሪካ ጥሰቶቹን በተመለከተ የደረሰችበትን ድምዳሜ ብታስታውቅም የምርመራ ቡድኑ የስራ ዘመን በመጪው መስከረም ሲጠናቀቅ ሊታደስ እንደሚችል መጠቆሟንም ነው የሰብአዊ መብት ተሟጋች ተቋም በመጋቢት 13 2015 ዓ.ም መግለጫው ያተተው። በሰሜን ኢትዮጵያ ለ2 ዓመታት በዘለቀው ጦርነት የኤርትራ ሰራዊትና የአማራ ኃይሎች ከፌዴራል ሰራዊት ጋር በመሆን ከትግራይ ኃይሎች ጋር ተዋግተዋል። በጦርነቱ ውስጥ የተሳተፉት ሁሉም ኃይሎች በጦር ወንጀሎችና በሰብአዊነት ላይ በተፈጸሙ ወንጀሎች ይከሰሳሉ። ነገር ግን ሁሉም ክሱን ውድቅ ያደርጉታል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚህ ሳምንት በጽህፈት ቤታቸው ባወጡት የ2022 የሰብአዊ መብት ሪፖርት ላይ ሁሉም በሰሜን ኢትዮጵያ በጦርነት የተሳተፉ ኃይሎች የጦር ወንጀል ፈጽመዋል ማለታቸው ይታወሳል። የዛሬውን ልዩ ዘገባ በወቅታዊ ጉዳይ ላይ ወደ እናንተ ያደረስኩት ጫልቱ ተንፎ ነበርኩኝ። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።